መቼም እግዚአብሔር የእውነት አምላክ። ስለ እግዚአብሔር የባህሪ መገለጫ ስንነጋገር እግዚአብሔር በፍርዱ ጻድቅ ነው፣ እግዚአብሔር እውነተኛ አምላክ ነው እንላለን። እግዚአብሔር በባህሪው ምንድን ነው? እውነት ነው። ስለዚህ እግዚአብሔር ለሰው ልጆች ከሰጠው ጸጋ፣ ካካፈለው በረከት፣ ካካፈለው ጠባያት መካከል አንዱ ምንድን ነው ስንል እውነት ነው። ታዲያ ይሄ እውነት ምንድን ነው ስንል ብዙ ሰዎች እውነትን በመፈለግ ደክመዋል። በተለይ ባለንበት ዘመን ብዙ የዓለም ፈላስፋዎች እውነትን በማሰስ እውነትን በመፈለግ ደክመዋል። ግን እግዚአብሔር እስካልተገኘ ድረስ ወገኖች አሰሳው ይቀጥላል፣ ፍለጋው ይቀጥላል፣ ድካሙ ይቀጥላል። ይሄ ዓለም ለአካላዊው ጥያቄ መልስ ሲያገኝ ለእውነት ጥያቄ ግን መልስ አላገኘም። ለዛ ነው ባለንበት በዚህ በ21ኛው መቶ ክፍለ ዘመን እውነት ምንድነው ስንል እውነት የተወሰነ ነገር ሳይሆን፣ እውነት የተቀመረ ነገር ሳይሆን፣ እውነት አንጻራዊ እንደሆነ እንሰማለን። አንተ ትክክል ነው ብለህ የምታስበው ነገር ለአንተ ምንድን ነው? ትክክል ነው ይባላል። እኔ ትክክል ነው ብዬ ለማስበው ነገር ያ ነገር ለእኔ ምንድን ነው? ትክክል ነው ይባላል። እንዲህ አይነት አዙሪት ውስጥ ነው የገባ ነው አሁን ላይ ወገኖቼ። እውነትን አውላላ ሜዳ ላይ የጣለ፣ እውነትን ልክ አየር ላይ እንደተለቀቀ ፊኛ መድረሻ ያሳጣ አዙሪት ነው። አው ባለንበት ዘመን ወገኖቼ ጊዜያችን ብዙ ቴክኖሎጂዎችን አትርፏል። ግን ደግሞ በትልቁ እውነትን የከሰርንበት ዘመን ነው። የከሰርነው ነገር አለ። ያለ እውነት መኖር ደግሞ ከባድ ነው። እውነት ከሌለ ሰዎች የሚገናኙበት ማዕከል እንኳን አይኖራቸውም። እውነት ከሌለ የምናደርገው እያንዳንዱ ነገር ከግብዝነት ጨዋታ የሚያልፍ አይደለም። እውነት ከሌለ ጸሎታችን፣ አምልኮታችን ቅድመ እግዚአብሔር የሚደርስ አይደለም። እኛ አምልኮታችን እንዴት እንደሚፈጸም ነው የምንጨነቀው አይደል? እግዚአብሔር ግን በእውነት እንዳከናወን ነው እሱን ነው የሚያየው። እኛ ለእንዴት እንጨነቃለን? እንዴት እንደምናሸበሽብ፣ እንዴት አካላችን እንደሚንቀሳቀስ፣ እንዴት እንደምንዘምር፣ እንዴት ወድቀን እንደምንነሳ ለእርሱ እንጨነቃለን። እግዚአብሔር ግን አምልኮታችን በእውነት እንደተፈጸመ እሱን ነው የሚያየው። ከዛ ነው በኦሪት ዘፍጥረት ምዕራፍ 4 ላይ እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ ነው የሚለው። እግዚአብሔር ወደ መስዋዕቱና ወደ አቤል ተመለከተ አይልም። አስቀድሞ እግዚአብሔር ሁል ጊዜ የሚያየው መስዋዕቱን አይደለም፣ እኛን ነው። ዝማሬው የተዘመረበትን ልብ እግዚአብሔር ያያል። ስብከቱ የመነጨበትን ልብ እግዚአብሔር ያያል። ስለዚህ በእውነት አምልኮታችንን ልንፈጽም ይገባል። እንኳን እግዚአብሔር እኛ ራሱ ሰዎች እንወዳችኋለን ሲሉን እንወዳችኋለን ያሉበትን ልብ ማወቅ እኮ እንፈልጋለን። ሰዎች ስለኛ በጎ ነገር ሲናገሩ ስለኛ የተናገሩት በጎ ነገር ከልባቸው መሆኑን ማወቅ እንፈልጋለን። በእርግጥ ማወቅ አንችልም። ይህንን ማወቅ የሚችለው ማን ነው? እግዚአብሔር ነው። እሱ የልብ አውቃ ነው ወገኖቼ። ስለዚህ እሱ አምልኮታችንን እንዴት እንደፈጸምነው አይደለም፣ በእውነት እንደፈጸምነው እሱን ነው ወገኖቼ እግዚአብሔር የሚያየው። እውነት ከሌለ ፍትህም ይዛባል። እውነት ከሌለ ፍትህ አይረጋም። ዛሬ በብዙ ሀገሮች ወንጀለኞች እየፋነኑ እውነተኞች ግን ተሸማቀው ነው የሚኖሩት። ሀብት ያላቸው፣ ገንዘብ ያላቸው ፍትህን ገዝተው ወደ ቤታቸው ገብተዋል። ስልጣን ያላቸው እንደፈለጉ ፍትህን ጠምዝዘውታል። ስለዚህ እውነት መርጋት አለበት፣ ፍትህ መርጋት አለበት፣ ፍርድ መርጋት አለበት። ካለበለዛ በማህበረሰቡ ውስጥ ሰላም አይኖርም። ሰዎች ወጥተው ለመግባት ያላቸው ድፍረት በየጊዜው እየተመናመነ ይመጣል። ስለዚህ ወገኖቼ ለፍትህ እንኳን ምን ያስፈልጋል? እውነት ያስፈልጋል። ወደ እግዚአብሔር መንግስት እንኳን የምንገባው እኮ በእውነት ነው። የእውነት ሰዎች ካልሆንን፣ እውነት ቀማሾች ካልሆንን፣ ለእውነት የምናደላ ካልሆንን የእግዚአብሔርን መንግስት መውረስ አንችልም። የእግዚአብሔርን መንግስት የምንወርሰው ኃጢአታችንን በማመን እውነትና መድኃኒታችንን ጌታችንን አምላካችንን ክርስቶስን በማመን እውነት መንግስቱን እንወርሳለን። ስለዚህ ወገኖቼ ከእግዚአብሔር ጋር ለመገናኘት ምን ያስፈልጋል ማለት ነው? እውነት ያስፈልጋል። የምንፈልገውን የኑሮ እርካታ፣ የምንሻውን ደስታ ለማግኘት እውነት ያስፈልጋል። አዎ እውነት መሰረት ነው። መሰረት የሌለው ቤት ቆይቶ ቆይቶ መፍረሱ አይቀርም ወገኖች። ያለ እውነት የተገነባ ትውልድ፣ ያለ እውነት የተገነባ ሀገር፣ ያለ እውነት የተገነባ ትዳር፣ ያለ እውነት የተገነባ ወዳጅነት፣ ያለ እውነት የተገነባ ህብረት መፍረሱ አይቀርም። ስለዚህ እግዚአብሔር ሁል ጊዜ ከኛ የሚጠብቀው ምንድን ነው ስንል እውነትን እውነትን ነው ወገኖቼ። ዛሬ ለምን ይመስላችኋል አይተን እንዳላየን የምናልፈው፣ ሰምተን እንዳልሰማ የምናልፈው ለምን ይመስላችኋል? እውነት የሚያስከፍለውን ዋጋ መቀበል ስለማንፈልግ ነው። ዋጋውን ብቻ እንዳይመስላችሁ እውነትን ራሱን ስለምንጠላ። እንደውም ለእውነት ያወጣነው እኮ ስያሜ አለ። እውነት መራራ ነው እንላለን አይደለ? ግን አይደለም ወገኖች። እውነት መራራነቱ ለሐሰተኞች ነው እንጂ ለእግዚአብሔር ልጆች፣ ለእግዚአብሔር ሰራዊቶች እውነት ጣፋጭ ነው። አዎ በሐሰት ብዙ ሐሰተኛ ወዳጆችን ልናፈራ እንችላለን። በሐሰት ግን ራሳችንና እግዚአብሔርን ማጣት ይመጣል ወገኖች። በሐሰት ከምድራዊው እስር ቤት ነፃ መውጣት እንችል ይሆናል። በሐሰት ግን ከህሊና እስር ቤት መውጣት አንችልም ወገኖች። በሐሰት ዝነኞች መሆን እንችላለን፣ ታዋቂዎች መሆን እንችላለን። በሐሰት ግን በእግዚአብሔር ፊት መቆም አንችልም። ስለዚህ ወገኖች እውነት ለሁላችንም ያስፈልገናል። በእርግጥ እውነት የሚመስሉ ነገሮች አሉ። በቁጣ የሚሰበኩ፣ በጩኸት የሚሰበኩ ስብከቶች አንዳንድ ጊዜ እውነት ይመስሉናል፣ ግን አይደሉም። ተግሳጽ ሁሉ እውነት ላይሆን ይችላል። እውነት የሚመስል ፍቅር፣ እውነት የሚመስል ይቅርታ፣ እውነት የሚመስል ትህትና፣ እውነት የሚመስል ክብር ሊኖር ይችላል ወገኖች። ይሄንንም መመርመር ያስፈልጋል። ይሄ ብቻ አይደለም። ዛሬ በእውነት በእውነት ስለተሸማቀቁ አዋቂዎች ልናስብ ይገባል። ጊዜው ተበላሽቷል። ጊዜው በብዙ ነገር ቆስሏል። ስለዚህ ፈውስ እንዲመጣ በራቸውን ዘግተው የተቀመጡ፣ ተሸማቀው አንገታቸውን ደፍተው የተቀመጡ አዋቂዎች በእውነት በራቸውን አንኳኩተን ልናስወጣ ይገባል። ካለበለዚያ መፍትሄ አይመጣም። ሰይጣን እኮ ይሄንን ነው ያደረገው። ምሳሌ መሆን የሚችሉትን፣ አርአያ መሆን የሚችሉትን፣ ቀኙን ማሳየት እውነተኛውን መንገድ ማሳየት የሚችሉትን እየመታ አስወጣ። ዛሬ አዋቂው አንገት ደፍቷል። ተወዳጁ አፈር ተበትኖበታል። ለተገፉ ሰዎች፣ ለምስኪኖች ሰዎች ዘብ እስካልቆምን ድረስ መፍትሄ አይመጣም። በክርስትና ሕይወት ውስጥ የምንኖረው አንድም የእውነትን ሚዛን ለማስጠበቅ ነው። ዛሬ ድሃ ሲበደል ማን ነው የሚጮኸው? ምስኪን ሲበደል ማን ነው የሚጮኸው? ለዝነኛው ለታዋቂው በአደባባይ ላይ ደረት ይመታለታል። መንታ መንታ የሆነ እንባ ይፈስለታል። በጓዳ ለሚማቅቀው ለብቻ ነዋሪ ለምስኪን ግን ማን ነው የሚጮኸው ወገኖች?
ችግራቸውን እንኳን መናገር ለማይችሉ ለነሱ ማን ነው የሚጮኸው? በባለጠጎች ለሚገፉ፣ በጉልበተኞች ለሚገፉ ማን ነው የሚጮኸው? ወገኖች፣ እግዚአብሔር የጠራን የእውነት ዘቦች እንድንሆን ነው። የእውነት ጠበቃዎች እንድንሆን ነው ወገኖች። ደግሞ እውነት መናገር እድል ነው ወገኖች። ይሄ አንደበት እኮ አንድ ቀን ዝም ይላል። ይሄ በጣም የምንሳሳለት ህይወት አንድ ቀን ያበቃለታል። ስለዚህ ለማይቀረው ሞት ወገኖቼ እውነትን ልንናገር ይገባል። አዎ፣ እዚህ ሰሜኑ አካባቢ ነው ደርቡሾች መተማ ወርደው ብዙ ክርስቲያኖችን ሲፈጁ አንድ አባት ልጁን ይዞ ይሮጥ ነበረ። ከዛ በመሃል ቆም አለና ልጅ ሆይ አለ፣ ለምንድን ነው የምንሮጠው? ለማይቀር ሞት ለምን አንድ ጊዜ ያለው ወጣው አለው። በዚህ ነገር ተስማሙና ቆሞ ጠበቋቸው። ስለዚህ ሰማዕት ሆነው አለፉ። አያችሁ፣ ሰማዕታት የሆኑት የማይቀረውን ሞት ለእግዚአብሔር ክብር ስላዋሉ ነው። የማይቀረውን ሞት ለእውነት ስላዋሉት ነው ወገኖቼ፣ እንጂ ሞት አይቀርም። ስለዚህ እውነት ከራስ ይጀምራል። እውነት ከልብ መጀመር አለበት። እውነት ከቤተሰብ መጀመር አለበት። በቤተሰብ መካከል ስራ ላለውና ስራ ለሌለው ሁለት ድስት ሲቀርብ ወገኖች፣ ያኔ ነው አይሆንም ማለት። ገንዘብ ያለው ቃሉ ሲከበር፣ ገንዘብ የሌለው ደግሞ ቃሉ ሲንኳሰስ ሲናቅ፣ ያኔ አይሆንም ማለት አለብን። አዎ፣ በእርግጥ ዋሾን ያደናቀፈ ዕድሜ የለውም ይባላል። ግን ይሻላል ሐሰት እየተናገሩ በውሸት ከመኖር እውነትን ተናግሮ ማለት ይሻላል ወገኖች፣ ይሻላል።